እንደምን ሰነበታችሁ የእግዚአብሔር ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንግዲህ ጌታ ረድቶን በየሳምንቱ በዚህ ፕሮግራም ያው devotional መልእክቶችን እያስተላለፍን እንገኛለን። እኔና ወገኖቼ እግዚአብሔር አምላካችንን ስለ ቤተክርስቲያናችን አመሰግናለሁ። እንግዲህ የእግዚአብሔር ድምፅ በሚለው ዛሬ ደግሞ ክፍል 28 ይዤ መጥቻለሁ እና ባለፉት ሶስት ክፍሎች በተለይ ማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 23 ያለውን የዘሪው ምሳሌ ብሎ ጌታ ኢየሱስ ክርስቶስ የሰጠውን ምሳሌና ራሱ የተረጎመውን ስለ አራት አይነት መሬቶች፣ አንዱ መንገድ ዳር፣ አንዱ ጭንጫ፣ አንዱ እሾሃማ፣ ሌላው ደግሞ መልካም መሬት ላይ የወደቀ፣ ዘሩ አንድ አይነት ነው። ልዩነቱ ግን በወደቀበት ሁኔታ ልዩነት አይተናል ባለፉትና ዛሬ የመጨረሻው ክፍል ማለት በዚህ ምዕራፍ ክፍል 4 ማለት ነው። በጠቅላላው ግን የእግዚአብሔር ድምፅ በሚለው ክፍል 28 ነው የዛሬ ምሽት ማለት ነውና ንዑስ ርዕስ ብሰጠው የሚሰማ ጆሮ ያለው ይስማ። እንግዲህ በዚህ ምዕራፍ ማቴዎስ 13 ቁጥር 9 ላይ እንደ ትልቅ ርዕስ አድርጎ ነው ጌታ ያስቀመጠውና የሁሉ ምሳሌ የሰጠው የእግዚአብሔርን ቃል ሰምተን በሕይወታችን ላይ የሚመጡ ለውጦችና የማይመጡ ለውጦችን በተመለከተ መስማትና አለመስማት የሚባለው መስማት ዝም ብሎ ሳይሆን ከመስማት የሚነሳ ማስተዋል ያንን ነው የሚያስተላልፍልን ያለው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ቃሉን አነበዋለሁ። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል። በመንገድ ዳር የተዘራውም ይህ ነው። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውምና በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። አራተኛ በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል ብሎ ይናገራል። ስለዚህ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በምሳሌ መናገሩን ቀጥሎ እንግዲህ ሶስቱን ምሳሌዎች ባለፈው በተከታታይ አይተናቸዋል። ዛሬ የመጨረሻው ማለት በመልካም ፍሬ የተዘራው ዘር ያንን ነው የምንመለከተው። እግዚአብሔር አምላካችን እናመሰግናለን። እንግዲህ በክፍሉ በተከታታይ እንደተመለከትነው አራት አይነት ሰሚዎች እንዳሉ ተነጋግረናል። የመጀመሪያው በመንገድ ዳር ላይ እንደወደቀ ማለት ምንም ወዲያውኑ ወዲያውኑ ጠላት መጥቶ የሚወስደው አይነት ነውና የተለየበት መለያው ዋና ምንድነው? ሰምቶ የማያስተውል በሚል ነው የተገለጸው። ሰምቶ የማያስተውል። ስለዚህ የዛሬው የመጨረሻ አራተኛ ማለት በመልካም መሬት የወደቀና በመንገድ ዳር ላይ የወደቀ ልዩነቱ በአንድ ምክንያት ነው። በመንገድ ዳር የወደቀ ምሳሌ የተሰጠው አንደኛው ክፍል የማያስተውል ቃሉን ሰምቶ በማያስተውል የመንግስትን ቃል ሰምቶ በማያስተውል ክፉ ይመጣል ይነጥቀዋል ይላል። ዛሬ ደግሞ ተነጻጻሪዎች ናቸው። በመልካም መሬት የወደቀ ዘር የሚያስተውል ቃልን ሰምቶ የሚያስተውል። ስለዚህ ማስተዋልና አለማስተዋል ነው ልዩነታቸው። መንገዱ ዳር መሆኑ ብቻ ሳይሆን የሁለቱም ልዩነት የሚያስተውል ከሆነ እንደ መልካም መሬት ነው የሚቀበል የሚታዘዝ ማለት ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ እግዚአብሔር ለመስማትና ለማስተዋል የሰጠውን ስፍራ ማስተዋል ይገባናል። እግዚአብሔር አምላካችን እናመሰግናለን። ስለዚህ በዚህ ምሳሌ እንግዲህ እኔና እናንተ ራሳችንን ስንመረምረው የት ነው ያለነው? ከአራቱ እንደ መንገድ ዳር ላይ ቃሉን ሰምተን ቶሎ ከልባችን የሚጠፋብን ሰዎች ነን ወይስ በጭንጫ ላይ እንደወደቀው ስር የማይሰድ ወዲያው ደግሞ የሚጠወልግ እንደዛ ነን? ወይ ደግሞ ቃሉን በደስታ ተቀብለን በእሾህ ላይ እንደወደቀው አይነትና ቃሉን በደስታ ተቀብለን ነገር ግን የዚህ ዓለም ሐሳብ የባለጸግነት መታለል ይሄ ሁሉ የተለያየ ምኞት ውስጣችን ገብቶ ለቃሉ ስፍራ ታጥቶ በዚህ ሁኔታ የምንተወው ነን ወይስ ደግሞ በመልካም መሬት እግዚአብሔር አምላክ በመልካም መሬት እንደወደቀው ያድርግልን። እግዚአብሔር አምላካችን እናመሰግናለን። በዚህ ምሳሌ እንግዲህ ራሳችን መመርመር አለብን ብያለሁ። የተዘራው ቃል ምንነት ተገልጠዋል። ቃሉ የመንግስት ቃል ብሎታል። ስለዚህ እኔና እናንተ እጅ ያለው ወንጌል የመንግስት ቃል ነው። የዘላለም መንግስት ቃል፣ የአሜሪካ መንግስት ቃል አይደለም። የዓለም መንግስታት ቃል አይደለም። ይሄ ሰማይና ምድርን በቃሉ የፈጠረ የሰማይ አምላክ መንግስት ቃል ነው። ስለዚህ የመንግስት ቃል መስማት ያስፈልገናል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ ይሄ ቃል በህይወታችን መጥቶ ወደ action መቀየር አለበት። ማለት መስማታችንን በድርጊት የሚገለጽ ሲሆን ነው መስማታችን የሚታወቀው። ማለት ሰምተን ደስ ብሎን በዛው ልናቆም እንችላለን። ግን እግዚአብሔር የሚጠብቀው ምንድን ነው? ተመለሱ ሲለን በመመለስ ድርጊት ቃሉ እንደሰማን እንዳስተዋል ስንመልስ፣ በድርጊት ስንመልስ ያ ነው ማስተዋል የሚባለው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንዲያውም በዚህ ላይ ወደ ምሳሌው ከመሄዱ በፊት መስማትን ትሰማላችሁና አታስተውሉም፣ ማየትን ታያላችሁና አትመለከቱም፣ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድነዋልና ጆሮአቸውም ደንቁረዋል፣ ዓይናቸውም ጨፍነዋል የሚል የኢሳይያስ ትንቢት በእርሱ ይፈጸማል፣ በእነርሱ ይፈጸማል። የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትም ሊሰሙ ተመኝተው አልሰሙም ይላል። ምን ያክል መታደል ነው የመንግስት ቃል ወንጌል መስማታችን በራሱ ይሄ መታደል። ብዙዎቹ በብሉይ ኪዳን ዘመን ይሄ በቃሉ የተነገረው ለማየት ቃል ስጋ ሆኖ የመጣው ኢየሱስን ለማግኘት ያንን ሲመኙ ነበረ፣ ግን አላገኙም። እኛ ግን ታድለናልና ይሄ ትልቅ እዳሎት ቸል ብንለው ወገኖች ሆይ እንዴት አይነት ጥፋት ይሆናል። እግዚአብሔር ይርዳን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ለመስማት ትልቅ ስፍራ ነው የሰጠው። በ action የሚገለጥ መስማት ግን የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ብሎ የእግዚአብሔር ቃል ይናገራል። ስለዚህ በመልካም መሬት የወደቀው ዘር በውጤታማነቱ፣ በድርጊቱ፣ በፍሬው ነው የተለየው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ማወቅ የሚገባን ቃሉ በከንቱ ወደ እኛ አይመጣም። Simply በከንቱ ወደ እኛ አይመጣም። በኢሳይያስ 55 ላይ ቁጥር 12 ላይ ዝናብና በረዶ ከሰማይ እንደሚወርድ ምድርም እንደሚያርሳት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲሁ ይሆናል። የምሻውን ያደርጋል የላኩትም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ስለዚህ ሁል ጊዜ የምንሰማው ቃል በከንቱ እንዲመለስ አይደለም የእግዚአብሔር ዓላማ። ግን የኛ የልባችን ሁኔታ እንደ አራቱ አይነት ሰሚዎች እሾህ የሆነ የዓለም ሐሳብና ምኞት አንቆት ሊያስቀረው ይችላል ያለ ፍሬ። በጭንጫ ደግሞ እንደዚሁ ስደት መከራ ሲመጣ ቶሎ ብለን ከጌታ እግራችን ማንሸራተት፣ backslide ማድረግ ይሄ ሁሉ ሊያስቀረው ይችላል፣ ፍሬ እንዳያፈራ ያደርጋል። እና በአጠቃላይ ወገኖቼ የመሬቱ ሁኔታ ወሳኝነት እና መልካም መሬት የተባለው እንግዲህ ውርጭ፣ ሙቀት፣ ብርድ፣ አረሞች፣ የተለያዩ አረሞች የሚቋቋም እና የረሰረሰ መሬት ማለት ነው። እና ወደ እኛ ወደ መንፈሳዊ ስንመለከት የተለያዩ ፈተናዎችን ተቋቁመን ጸንተን በጌታ ፊት ስንቆም መንፈስ ቅዱስ እየረዳን ልባችን ቃሉ ሲሰበክ ልባችን ይቃጠልብን አልነበርምን ብለው እንደተናገሩ የኤማሁስ መንገደኞች ውስጣችን ያለ ትኩስ የሆነ የእግዚአብሔር ነገር እየተቃጠለ እየነደደ ውስጣችን ትኩስ ሆኖ እንዲያገኘን ጌታ ይፈልጋል። እግዚአብሔር አምላካችን እናመሰግናለን። ቃሉ ሊነጥቅ የሚመጣውን የሚቋቋም ክፉን የሚቋቋም ነው መልካም መሬት የተባለው። ስለዚህ እኛ የሰማነው ቃል እንዳይወሰድብን ከሰማነው ነገር ምናልባት የሰማነው ነገር እንዳይወሰድብን መጠንቀቅ እንደሚገባን ዕብራውያን ጸሐፊ ይናገራል። የሰማነው ነገር ምንድን ነው? የሰማነው ነገር የእግዚአብሔር ቃል እንዳይወሰድብኝ ብለን ክፉ እንዳለ እንደሚነጥቅ ይህን awareness ጌታ ሰጥቶናል። ስለዚህ ሰምተን ያለ action ያለ ድርጊት ዝም ብሎ እንዳያልፈን መጠንቀቅ እንደሚገባን ላሳስባችሁ ፈልጋለሁ። የዚህ ዓለም ሐሳብና የባለጠግነት መታለል ምኞት ቃሉን እንደሚያንቁ ተነግረናል ባለፈው። ስለዚህ መልካም መሬት የተባለው እነዚህ ሁሉ ተቋቁሞ ቃሉን ይዞ ወደ ፍሬ የሚያደርስ ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ሶስት አይነት ፍሬዎች አሉ። እነዛም ብዬ እነግራችኋለሁ። የመጀመሪያው ፍሬ ወንጌል ሲሰበክ ነፍሳት ወደ ጌታ ይመጣሉ። ይሄ እንግዲህ አንዱ ፍሬ ነውና ዘሪ ሊዘራ ወጣ ይላል። ስለዚህ የእግዚአብሔር ቃል ዝም ብለን አምነን እንደ መልካም ገበሬ አምነን የእግዚአብሔር ቃል መናገር እንዳለብን ነው። ምክንያቱ ቃሉ በከንቱ አይመጣም ይላል እና ስለዚህ ነፍሳት በነፍሳት መባረክ በራሱ፣ ነፍሳትን መድረስ በቃሉ ማለቱ ራሱ ፍሬ ነው። ሁለተኛው ፍሬ ደግሞ የአማኞች ሕይወት እድገት ለውጥ ሲያመጣ፣ በአማኞች በመንፈሳዊ ሕይወታቸው እድገት ሲመጣ ይሄ ራሱ ሁለተኛው አይነት ፍሬ ነው። የእግዚአብሔር ቃል በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 31 ላይ ቁጥር 18 ላይ ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱ አሁንም እስከ ዘላለም ድረስ ክብር ይሁን አሜን ይላል እና ማደግ ይገባናል። ስለዚህ የሚያሳድገን ደግሞ በቃሉ ነው፣ ቃሉ ነው የሚያሳድገን። እግዚአብሔር አምላካችን እናመሰግናለን። ሶስተኛው ፍሬ ደግሞ የባህሪ ፍሬ ማለት ነው። የመንፈስ ፍሬ ይላቸዋል። ገላትያ ምዕራፍ 5 ቁጥር 22 ያለውን እነዚህ 9 የመንፈስ ፍሬዎች ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት፣ እነዚህ በሕይወታችን የሚፈሩት በመንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ቃሉን እየተጠቀመ ያንን ነው ፍሬ እንድናፈራ የሚያደርገን። እግዚአብሔር አምላካችን እናመሰግናለን። ስለዚህ የእውነተኛ መለወጥ ተለውጠናል ካልን የመለወጣችን ዋና ዓላማ ፍሬ ለማፍራት ነው። ዮሐንስ ወንጌል 15 ቁጥር 2 እስከ 6 ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራው ሁሉ አብዝቶ ደግሞ እንዲያፈራ ይገርዘዋል፣ ያጠራዋል። እናንተ ግን ስለነገርኳችሁ ቃል አሁን ንጹሐን ናችሁ፣ በእኔ ኑሩ እኔም በእናንተ። ፍሬ እንድናፈራ ቃሉ የተዘራው ፍሬ እንዲያፈራ ከእሱ ጋር መጣበቅ አለብን። ጌታ ይርዳን። እንጸልይ። የእስራኤል ቅዱስ እግዚአብሔር ሆይ እናመሰግናለን። በእውነት በዚህ ሰዓት ከተሰጡት ምሳሌዎች በመንገድ ዳር እንደወደቀ ክፉ መጥቶ እንደሚነጥቀው እንዳንሆን፣ ጌታ ሆይ በጭንጫ ላይ እንደወደቀ ነገር ግን ስደት መከራ ሲመጣ እንደሚተው እንደማያፈራ፣ ደግሞም በእሾህ ላይ እንደወደቀ የዚህ ዓለም ምኞት የሀብት መታለል እና ልዩ ልዩ ምኞቶች አንቀው እንደሚያስቀሩት አንቆ እንዳይቀር ቃል በልባችን የተዘራው ቃል፣ ነገር ግን ዛሬ እንደተማርነው በመልካም መሬት እንደወደቀ ጌታ ሆይ በመጀመሪያ 100 የሚያፈራ፣ በሁለተኛ 60፣ በሶስተኛ 30፣ ከትንሹ አልጀመርክም። በትልቁ expect የሚደረገው ጌታ ሆይ 100 እንድናፈራ ነው። ካልቻለ ደግሞ 60 እንድናፈራ ትጠብቃለህ። ካልቻለ ደግሞ 30 እንድናፈራ ትጠብቃለህ። ጌታ እግዚአብሔር አምላክ በዚህም ሆነ ያለ ፍሬ ሆነ እንዳንገኝ እርዳን። ቅዱስ መንፈስ ይርዳን። ክብር ምስጋና ለስምህ ይሁን በጌታ በኢየሱስ ስም አሜን።